ተበልተናል ወገን። ኧረ የለንም፣ ኧረ የለንም የመጨረሻ።
ቀላል ተበልተናል። አሁን ያለንበት ጊዜ ተደርገን የተበላንበት።
ስልክህን በጣትህ ነው የምትጠቀመው፣ ኮምፒውተርን በ mouse ህ። ይህም ደግሞ አንድ ኮምፒውተርን የመጠቀም መንገድ ነው።
ኮምፒውተር ነው ማለት ነው?
አድርገህ፣ አዎ፣ literally ኮምፒውተር ነው።
ሞኝና ወረቀት የያዘውን አይለቅ ብለው ቢተርቱም ምሳሌው እኔ ነኝ ሞኙም ወረቀቱም።
እናታችን ቅድስት ድንግል ማርያም በአሜሪካ በዋዩ ከተማ ተአምሯን ለዓለም አሳየችም።
ማርያምን ማሰብ ከእሷ የተወለደውን ማሰብ ነው።
ማርያም እንዲህ አለች፣ ነፍሴ ጌታዬን
ሞኝና ወረቀት የያዘውን አይለቅ ብለው ቢተርቱም ምሳሌው እኔ ነኝ ሞኙም ወረቀቱም።
እውነት ነው። ሞኝና ወረቀት ሆነን ቢሆን ኖሮ የሆንነው ፍቅርን፣ እምነትንና ተስፋን ይዘን ዘላለም እንኖር ነበር። ሰላም፣ ጤና፣ ፍቅርና በረከት ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ቲዩብ ቤተሰቦቻችን እንዴት ሰንብታችሁልኛል? እንደምን እንደምን አላችሁልኝ? እጅግ በጣም የተመሰገነና የተከበረ የሆነ እግዚአብሔር እኔ ፍጹም ደህና ነኝ። አዳዲስ የሆናችሁ ሰዎችና ይሄ ቻናል ወደ እናንተ ለመጀመሪያ ጊዜ ዛሬ ከሆነ እየመጣ ያለው እናንተ subscribe አላደረጋችሁም ማለት ነው። ይህንን subscribe የሚለውን button እየነካችሁ ሁላችሁም subscribe ልታደርጉ ይገባል እላለሁኝ። አድማጭ ተመልካቾቼ ደግሞ ሁል ጊዜ የምታሳዩኝን የ like button እየነካችሁ ማበረታታት ስለሆነ እንድበረታታና የተሻሉ ነገሮችን እየሰራ ወደ እናንተ እንዳደርስ የ like button ኗ እንድትነኩ አሁንም እናንተን በአክብሮት ጠይቃችኋለሁኝ። እኔ ዲያቆን አቤሜሌክ ነኝ። ዛሬ ተዘገጃጅተው የቀረቡ መርሃ ግብሮችን ወደ እናንተ ላስተላልፍላችሁ ይዤ ቀርቤ ከቦታዬ ላይ ተገኝቻለሁኝ። አሁን እናንተ ደግሞ የሚጠበቅባችሁ የትም ሳትሄዱ አረፍ አረፍ ብላችሁ ይህንን መርሃ ግብር መከታተል ነው ማለት ነው። በቀጥታ የምንሄደው እጅግ የሚያስተምሩ በእውነት ዛሬ ትንሽ የሚሸት ነገር አለ እና ትንሽ እሷን ነገርም ነገር አድርጊያችሁ አልፋለሁ ማለት ነው። አንድ የሸተተችኝን ነገር እናውራ። እንደው መቼም comment ላይ ምን ልባል እንደምችል በደንብ ነው ማስበው፣ ግን comment ኡን ፈርቼ ይሄን ነገር ከመናገር ወደኋላ አልልም። ምልክት ብቻ ነው የምሰጣችሁ። እቺን ምልክት ይዛችሁ ሌላ ጊዜ በስፋት እናወራባታለን ብዬ ነው ያሰብኩት። ትንሽ የሸተተችኝን ነገር እስኪ ላሳያችሁ።
ተበልተናል ወገን። ኧረ የለንም፣ ኧረ የለንም የመጨረሻ።
ቀላል ተበልተናል። አሁን ያለንበት ጊዜ ተደርገን የተበላንበት ሰዓት ነው። በጣም የሚገርመኝ እና እጅግ በጣም የሚያስፈራኝ ጊዜ ነው። ይህንን ቪዲዮ ይዩልኝ።
ለአማርኛ keyboard እያወሩኝ ነበረ iPhone ላይ።
Interestingly የሆነ ከ2 ዓመት በፊት አብሮ ከስልኩ ጋር ship አይደረግም ነበር እሱ keyboard። እኔ ደግሞ super close settings keyboard ምናምን ላይ ነበረ የምሰራው። Integration, so integration ማለት change ኦችን አምጥተህ እዚህ operating system ኡ ላይ እንዲገባ ማድረግ ነገር ነበር። አንድ ስራ አይደለም የምሰራው Apple ውስጥ integration አለ፣ በዚህ tool ስትሰራለህ፣ በዚህ ጋር ደግሞ በራስ ደግሞ 20% ደግሞ የምፈልገው ነገር ትሰራለህ። So በ integration በምሰራው side አሁን settings ላይ ገብተህ የምታብረው አማርኛ keyboard አብረን የሰራ ነው። I drove it። አማርኛ አይችሉም እነሱ እዛ team የነበረውና drove it። I think አሁን አለ፣ still ብዙ ስራ ያስፈልገዋል። Hopefully I think more invest ያደርጉበታል ብዬ አስባለሁ ወደፊት። እዛ አዲስ ስልክ ገዝተህ ምንም application ሳትጭን የአማርኛ keyboard ኡን enable ማድረግ ትችላለህ ማለት ነው። ግን ከኔ በፊት ይህን idea recommend ሲያደርጉ የነበሩ ሰዎች ነበሩ። ለዛ ስነት የሆነ የኔ idea አማርኛ ነው or ማንኛውም ቋንቋ የነበረ ነገር ነው። More of ቴክኖሎጂ ላይ እንትን ማድረግ ነው እንጂ አንፈጥረውም። ቋንቋ የነበረ ነገር ነው።
እንትንም Vision Pro የሚባለው ይሄ አዲስ የመጣው እዛ ላይ አንተ ተሳትፈሃል ምናምን የሚል ነገር ሰምቻለሁ።
ያው ለብቻ አይደለም፣ የብዙ ሰው የስራ ውጤት ነው። ግን ምንድነው share የተደረጉ አሁን ሴት watch ላይ ያለው settings ላይ እንሰራለን። Shared የሆነ ነው። Vision Pro ላይ ያለው settings ላይ እንደዛ እንደዛ። Vision Pro በጣም interesting የሆነ product ነው። So ስልክህን በጣትህ ነው የምትጠቀመው፣ ኮምፒውተርን በ mouse ህ። ይህም ደግሞ አንድ ኮምፒውተርን የመጠቀም መንገድ ነው።
ኮምፒውተር ነው ማለት ነው?
አድርገህ፣ አዎ፣ literally ኮምፒውተር ነው። ግን ምንድነው basically overlay ነው የሚያደርገው እዚህ ጋር ላይ በጣም sophisticated የሆነ ነገር ነው። Simple ነገር አይደለም። የብዙ አመት የስራ ውጤት ነው።
ብዙ አመት ለፍተውበታል።
አዎ፣ እንደገና የተለያዩ የ machine learning ነው አልጎሪዝሞች አሉት ውስጡ ምናምን። ስለዛ ለሱና AI ላይ በጣም ትልቅ I think Revolution እየመጣ ነው ወደፊት።
So አሁን Vision Pro ቢኖረኝ እኔ ምንድነው ከስልክ የተለየ ምን ሊያደርግልኝ ይችላል? ወይም game ከመጫወት የተለየ?
I mean, so many things። ለምሳሌ አሁን ቤት TV screen አለ አይደለ? TV screen አያስፈልግህም። Movie ነው በሲኒማ size ማየት ትችላለህ። እንደገና ደግሞ አሁን ለዱባይ የምናስበው አንድ ፕሮጀክት አለ ከ education ጋር የተያያዘ ለተማሪዎች። አሁን ለምሳሌ እዚህ ጋር solar system ኡን አሳይሃለሁ demo። Solar system ኡን አሁን እዚህ ጋር እንደዚህ ማየት ይችላሉ ተማሪዎች instead of blackboard ላይ ከሚሳለው ሴልን ምናምን። So በአዲስ መንገድ ነገሮችን መማር ይቻላል። ስለዛ በ education ላይ ትልቅ impact ይኖረዋል። I think ለ surgery ም ለምንም እየተጠቀሙት ነው። Overlay አድርጎ ዶክተሩ በዛ እያየ እንደዛ እንደዛ አለው እና ሰፊ ነገሮችን ነው የሚነካው።
ትምህርት ላይ ምንድን ነው ግን አልገባኝም። እንዴት ነው ማለት?
ትምህርት ላይ እንዴት ነው? ለምሳሌ አዎ፣ ለተማሪዎቹ ለምሳሌ ምንድነው almost ወደ 300 ሺህ ተማሪ ነገር ነው ያለው አሁን high school ላይ ዱባይ ውስጥ።
ቤታቸው ሆኖ?
So እነሱ አቅም አላቸው፣ ምንም ጥያቄ የለው። ግን ዱባይ ገና release አልተደረገም Vision Pro። አውሮፓና አሁን አውሮፓ በቅርቡ፣ በፊት ደግሞ አሜሪካ ነው release የተደረገው። ስለዛ እዛም release ሲደረግ basically curriculum ኡን፣ የትምህርት curriculum ኡን ወደ ተለያዩ application ኖች መቀየር ትችላለህ አይደል? የባዮሎጂ application ኖራል ስከፍተው cell ን zoom አድርገህ ምናምን የተለያዩ component ኦችን እየተጫንክ ምናምን ምንድናቸው ምናምን የሚለውን ነገር ማየት ትችላለህ።
So ተማሪዎች ትምህርት ቤት ሄደው ነው በ Vision Pro የሚማሩት ወይስ ቤታቸው?
ቤታቸውም ይችላሉ፣ ትምህርት ቤታቸውም ይችላሉ። ማየት ማመን ነው አይደል የሚባል? እንደዛ basically ታሳያቸዋለህ ማለት ለተማሪዎች። ለእኛም ደግሞ ትልቅ ፕሮጀክት ነው። ምክንያቱም you have to build
የእናንተ ፕሮጀክት ነው ማለት ነው።
አሁን እየሰራን ነው። ነገሮች እንዴት ነው መሰለህ የማየው እሸቱ፣ ምሳሌ Android application ሰራ፣ Android የሚባል team አለ ጉግል ውስጥ አንተ የምትሰራበትን የሚሰራል። አንተ እነሱ የሰሩልህን ተጠቅመህ ነው የምትሰራው። So actually application ኖቹ ምኖቹ መስራት ከባዱ part አይደለም። ከዛ ጀርባ ያለው ደግሞ የበለጠ ከባድ part ደግሞ አለ እና እኛም Apple ምን የሰራልን ነገር ተጠቅመን ነው የምንሰራው። ስለዛ ምንም ነገር መስራት እንችላለን። ምንም ከባድ
ስለዚህ ማስተማሪያውን app ነው የምትሰሩት በ Vision Pro?
አዎ፣ በ Vision Pro ማስተማሪያው።
ከዛ ጂኦግራፊ ላይ ያው limestone፣ sedimentary stone፣ እንትን volcano ምናምን እንደዚህ እያየ ይማራል ማለት ነው።
Stone ኑን ራሱ layer በ layer እያነሳ ማየት ትችላለህ ማለት ተራራ ላይ ቆመህ ምናምን አሁን ብታየው ያንን ተራራ የበለጠ ታውቀዋለህ። አሁን ራስ ዳሽን ተራራውን እናውቀዋለን አይደለ? ራስ ዳሽን ተራራ ላይ ቆመህ ደግሞ ዙሪያው ብታየው ደግሞ እሱ የበለጠ ይበልጣል።
ይሄ እኮ በቃ ሌላ ታሪክ ነው ማለት ነው ለቀጣዩ ትውልድ።
አዎ፣ ምንም ጥያቄ የለውም።
ያው እኛም ወደፊት እንደ ፕላዝማ በትምህርት ቤት ወይ አንድ ተገዝቶ በፈረቃ የኛ ልጆች ደርሳቸው ይሆናል።
አዎ፣ I think እየረከሰ ስለሚሄድ ዋጋው አዎ፣ ሁሉም ቴክኖሎጂ እንደዛ ነው አይደል?
አይደለ?
መጀመሪያ ላይ expensive ነው፣ ከዛ ዋጋው እየቀነሰና quality እየጨመረ accessibility ውም እየበዛ ነው የሚሄደው።
ኢትዮጵያ ስትመጣ አሁን በቃ ኢትዮጵያ ለመስራት ለመኖር አፕል የነበረውን ስራውን ሁሉ ትቶ ነው የመጣው ብላኛለች እህትህና።
አሁን ስማርትፎን ከመጣ በኋላ በዓለም researcher ኦች research ያደረጉ ሰዎች፣ በዓለም ላይ ያሉ ሰዎች research ሲያደርጉ 60% ራሳቸውን በማጥፋት ወይም ደግሞ በመግደል ብዙ ሰዎች እንደተጠመዱ መረጃዎች ይጠቁማሉ። የባስ ተብሎ ከመነጽር ጋር ተያይዞ የሚመጣ ነገር በሀገራችን እየገባ ነው። 5G የምናወራውን አይደለም የምናስበውን እያሰበልን እየሰጠን ነው። ሁላችንም ቤት ስላወራነው ነገር ጨርሰን ወደ ቲክቶካችን ስንገባ ቲክቶክ ላይ ያላገኘነው ሰዎች የለንም። እኔ በአንዳንድ መረጃዎች ላይ በጣም እንዲህ ያየኋቸው ነገሮች አሉ። ምንድናቸው? ስማርትፎን ከመጣ በኋላ የሰው ልጅ ምን ያህል ራሱን አዝናንቷል፣ ምን ያህል ተጠቅሞበታል፣ ምን ያህል successful ሆነናል የሚል ነገርን research የሚያደርጉ ሰዎች የተወሰነ ያወጡትን ነገር እያየሁኝ ነበረና ምን እንዳገኘሁኝ ታውቃላችሁ? በጣም የገረመኝ ነገር ከዚህ በፊት ራሳቸውን የሚያጠፉ ሰዎች ላይ research ሲሰራ አሁን ስማርትፎን ከመጣ በኋላ ወደ 60% እንደጨመረ የሚያሳዩ መረጃዎች ላይ ነው ያገኘሁት ማለት ነው። እና በጣም ነው የገረመኝ። ለካ ብቻችንን እንድንሆን አደረጉንና ከዚህ ውስጥ ከስልካችን ውስጥ ወይ ደግሞ የቴክኖሎጂ ከሆነ ነገር ስንወጣ ባዶነታችን እንዲታየን ይሆናል። በጣም ከብዙ ነገር እንገለላለን። አውርተን ተግባብተን የምንረዳዳበትን ነገር ቆርጠነዋል። እከሌ ጋር ሄጄ እንደዚህ ላድርግ የምንለውን ነገር ሙሉ በሙሉ እንተወዋለን። እንጫወት እናወራ የሚለውን ነገር በሙሉ ቤተሰብ እናት ከልጆቿ ጋር ቤተሰብ እንዳለ እንደተከፋፈለ የሚያሳዩ ብዙ ነገሮች አሉ። ያው በራሳችንም እናውቀዋለን።
ቤት ውስጥ ቁጭ ብለን ማንም ከማንም ጋር አያወራም። ስልካችንን ይዘን ነው scroll ስናደርግ የምንውለው። ይህንን ሁላችንም በራሳችን እንኳን ማየት እንችላለን። ከዚህ ስንወጣ በጣም ድብርት፣ ጭንቀት፣ ተስፋ የመቁረጥ ነገር ይኖርና ራሳችንን ወደ ማጥፋት እንሄዳለን። አሁን እየነገርኳችሁ ያለሁት ምንድን ነው? ከዚህ በተሻለ ከፍ አድርገውት ራሳችንን የምናጠፋበትን የአንድ ዓመት በ2 ዓመት ጊዜ ውስጥ እዚህ መንፈስ ውስጥ የምንገባበትን በጣም short አድርገውት በቀናቶች ውስጥ እንዲሆን ጭምር እያደረጉ ነው። ኢትዮጵያ ውስጥ እየመጣ ያለ ትልልቅ መነጽር አለ። አሁን ቴክኖሎጂ በሚል ስም እየመጡ ያሉ ነገሮች አሉ። ምን እየተፈጠረ እንደሆነ በራሳችሁ ጥቂት እንድታስቡ ትፈልጋለሁ። 5G network አውሮፓውያን ምን እያደረጉ ነው? እንዴት ነው የተቀበሉት? እንዴት ነው እየሰሩበት ያሉት የሚለውን ዝም ብላችሁ በራሳችሁ ትንሽዬ ብቻ ትንሽዬ ብቻ search አድርጋችሁ በጣም የሚገርም የሚገርም ነገር ነው የምታዩት። የምር እኔና እናንተ አሁን እንደዚህ የምናወራው ኔትወርክ ላይ ባንለቀው እንኳን በ 5G አማካኝነት በየቤታቸው ሆነው መስማት እንደሚችሉ አይነት ኔትወርክ ተደርጎ ነው የተሰራው። እንደ ጥቆማ ነው ነገራችሁ። እሸቱ ምን እያደረገ እንደሆነ በደንብ አልገባኝም፣ ግን የሆነች ነገር እየሸተተች ነው። ሌላ ጊዜ በደንብ እናወራታለን። በእርግጠኝነት ይሄ ነገር በሁላችንም ቤት የሚያንኳኳበት በጣም ቅርብ ቀን ነው። እስካሁን የሆነው በስምንተኛው ሺህ ጊዜ ሲመጣ ይሆናል ብለን የምናስበው ነገር ነበረ። ግን ደግሞ በ5 ዓመታቶች ውስጥ ከስምንተኛው ሺህ በላይ የሚሆኑ ነገሮችን አይተናል። አሁንም ይሄ ነገር ከመጣ 15 ቀን ምናምን አይሆነውም፣ ግን 98% ጨርሰናል ብለዋል። ምን እየሆነ ነው? እሺ።
እግዚኦ መሐረነ ክርስቶስ።
አንቲ ውእቱ መሶበ ወርቅ ንጹሕ።
እግዚኦ መሐረነ ክርስቶስ።
በቃ ሰዎች በጣም ሲሰለጥኑ የሚያደርጉት ነገር ማለት ነው። በጣም በስልጣኔ ውስጥ ኖረው በቃ ስልጡን ናቸው፣ ምሁራን ናቸው፣ በቃ ከነሱ በላይ ማንም የለም እና የበታቾቻቸውን ሲፎግሩ ልክ በእንዲህ አይነት መልኩ ነው። እግዚአብሔር በስልጣኑ መንግስት በመንግስቱ ሲመጡበት አይወድም ይላል እና ደግሞ ካህናትን እግዚአብሔር እንደ ዓይኖቼ ብሌኖች ናቸው ብሎ በራሱ አንደበት የተናገረልን ነን። በእንዲህ አይነት መልኩ ማፌዝ ማለት፣ በእንዲህ አይነት መልኩ ስርዓቱ ላይ ማላገጥ ማለት ዋጋ ምን ያህል እንደሚያስከፍል ታዩታላችሁ። በጣም በእርግጠኝነት የምነግራችሁ ስለዚህ ሴትዮ በመቀሰፍ ምክንያት የደረሰ ሌላ ቪዲዮ ሰርቼ እንደመጣ እርግጠኛ ነኝ። ወደ ሌላ ቪዲዮ እንቀጥል።
እናታችን ቅድስት ድንግል ማርያም በአሜሪካ በኦሃዮ ከተማ ተአምሯን ለዓለም አሳየችም። ይህም ቪዲዮ share የማያደርግ ኦርቶዶክሳዊ እንዳይኖር ሁላችሁም comment ላይ እመቤቴ አማላጅ ያላችሁ ታሪኩን አዳምጡትም። እንደ አውሮፓውያን አቆጣጠር በ1947 በእናታችን ቅድስት ድንግል ማርያም አምሳል የተሰራው ሐውልት በአሜሪካ በኦሃዮ ከተማ ነበር ተአምር የሰራው። ይህ በእመቤታችን አምሳል የተሰራው ሐውልት ህዝቡ እንዲመለከትና ፈውስን ያገኝ ዘንድ 100 ሀገራትን የዞረ ሲሆን በአሜሪካ በመጥምቁ ዮሐንስ የተሰየመው ቤተ ክርስቲያን ውስጥ ነበረ እመቤታችን ተአምሯን ያሳየችው። አይኗን ገልጣ የነበረችው እቺ የእመቤታችን አምሳል ሐውልት አይኗን ጨፍና መግለጧ ነበር በካሜራ ተቀርጾ ዓለም እየተነጋገረበት ያለው። እዩ ምስክርነት ሲሰጡ የእናታችን የእመቤታችን ምልጇና በረከቷ ከኔም ከእናንተ ጋር የሚኖር ተአምሯ ብዙ ነው፣ ተወርቶ አያልቅም። በጣም ደስ ብሎኛል።
እግዚአብሔር ይመስገን። አንዳንድ ጊዜ ሁልጊዜ የሚያነቁን ነገሮች አሉ፣ ቆንጆ ናቸው። እንደዚህ አይነት ነገሮች ሲመጡ ቢያንስ እንዴት ነው የደከሙ ሰዎችን ተስፋ ለመስጠት፣ የወደቁ ሰዎችንም ለመቀስቀስ የሚሆኑ ነገሮች ናቸው ብዬ አስባለሁኝ። ነገሩ ሆነም አልሆነም ብቻ ግን እንዲህ አይነት ነገሮች ሲፈጠሩ ለእኛ እንደው ለምናምን ሰዎች፣ ለምንከተል ሰዎች ስንደክም ለማጽናኛ ለማበረታቻ የሚሰጡን በረከቶቻችን ናቸው ብዬ አስባለሁኝ። ስለዚህ እንደውም ቀደም ብሎ ከዚህ በፊት 1999 አካባቢ ወይ 98 አካባቢ ይመስለኛል በአርሲ ነጌሌ የኪዳነ ምሕረት ቤተክርስቲያን አስታውሳለሁኝ። በድቁና እያገለገልኩ የነበረበት ቤተ መቅደስ ነው። አንዲት እናት ከእስራኤል ትመጣና ልትቆርብ ብላ ልጆቿ ናቸው በካሜራ ፎቶ የሚያነሷት ስጋው ደግሞ በምትቀበል ጊዜ። እና print ሲያደርጉት ይሄ ካሽካ የሚባል እንደዚህ ቀቅ ብሎ ከርቻ የሚያደርግ የድሮ ካሜራ በሱ አይነት ነገር እንደተነሳች አስታውሳለሁ። እና print ሲደረግ በጣም በሚገርማችሁ ሁኔታ ስጋው ደግሞ እየተቀበሉ ነበር እና ነጫጭ እንዴት ነው በጉም በሚመስል ነገር የተሰሩ ሕፃናት የሚመስሉ መላእክት የሚመስሉ ነገሮች አሉበት ፎቶው ላይ። እና ይህንን በአይኔ ያየሁትን ነው የምነግራችሁ። እንደዚህ አይነት ነገሮች ይፈጠራሉ እና ለማጽናኛ ለደከምን ሰዎች አለሁ ለማለት ይመስለኛል። እና እግዚአብሔር ይመስገን። ያው እንግዲህ ፍቅሯ፣ በረከቷ፣ ረድኤቷ ደግሞ ለሁላችን ይድረስ። በዚህ ባለንበት በጾም ወቅት እንደዚህ አይነት ነገር መስማት ማየት በጣም ደስ ይላል እና እግዚአብሔር ይመስገን። ወላዲተ አምላክ ፍቅሯ ይድረሰን እላለሁኝ። ወደ ሌላ ቪዲዮ እንቀጥል።
በድቁና 12 ዓመት፣ ቄስ ሆኖ በመቀደስ ደግሞ በማገልገል 9 ዓመት አገልግለዋል።
9 ዓመት አገልግለዋል።
አጠቃላይ ወደ 21 ዓመት አገልግለዋል ማለት ነው። እንደዚህ ያለ አማኝነትን ጥርጣሬ ውስጥ የሚያስገባ ምን ነገር ኖረ? ሃይማኖቱን ጥርጣሬ ውስጥ የሚከት ምን ነገር መጣ?
መይማካ ብለው ተረት እንደ ተረት አድርገው ውስጡን ለቄስ ይሏታል። ውስጡን ለቄስ ማለት ምንድን ነው? ውስጧን ቄሶች እንጂ ሌላው ቁብ የለውም፣ ለማወቅ መብት የለውም። ለእኔ ጥያቄ ሆነችኝ። 40 ቀን ሲሆነው ክርስትና ይነሳ የምትባለዋ ቃልም አለች። በ40 ቀኑ ክርስትና እናጠምቃለን። እቺ ራሱ ለእኔ ጥያቄ ሆነችብኝ። አንድ ሰው ኃጢአት ከሰራ ነፍስ አባት አለው፣ ንስሐ አባት አለው። ያው እኔ እንደዚህ ያለ ሰው ነኝ፣ ኃጢአተኛ ነኝ። ነፍሴ ተጫውቶብኝ እንደዚህ ኃጢአት ስሰራው እያለው ይፍቱኝ ሲሉኝ ያው በቃ ሆዴን በላች። እኔ ኃጢአቴ ይቀረፍልኛል ወይ ብዬ አሰብኩ። በጣም በጣም አሳሰበችኝ። እንደገና አሁንም አንድ ሰው ከሞተ እዛ እንዳይጠየቅ ኃጢአቱን እዚህ ምድር ላይ የሰራውን ኃጢአት እዚህ እናስቀርለታለን ብለን ፍታት እናደርጋለን። ከዛ እቺ ራሱ ለእኔ ጥያቄ ሆነችኝ።
ለምን ጥያቄ ሆነብዎት?
ይሄ ነገር እንዴት ነው የሰውን ኃጢአት የሚምረው? አንድ አምላክ ነው እንጂ የሚምረው የሰው ልጅ መማር አይችልም። እንዴት ቆየን የምትለው ቃል ለእኔ ጥያቄ ሆነችኝ።
9 ዓመትና 12 ዓመት በቤተ ክርስቲያን ውስጥ የቆየ ሰው፣ 9 ዓመትና 12 ዓመት በጣም ብዙ ነው አይደል? ወደ 21 ዓመት አካባቢ ማለት ነው። ይሄ ማለት ሐዲሳትና ብሉያትን ተምሮ ሊጨርስበት የሚችልበት እድሜ ነው በእውነት። ወይ ደግሞ ሐዲሳትን እንደው እንግዲህ 12 ዓመትና 9 ዓመታትን በቤተ ክርስቲያን ውስጥ ኦርቶዶክስ ቄስ ሆነው ያገለገሉ ሰው የተረዱበትን መጠን አስቡት። እንግዲህ ዲያቆን ሆኖ 12 ዓመት፣ ቄስ ሆኖ 9 ዓመት። አሁን ይህን ሁሉ ዓመት የሰው ልጅ በ40ና በ80 ቀን ሲጠመቅ ጥያቄው እንዴት ነው? መልስ የለውም ወይ? ይህን ሁሉ ዓመት ምንድን በጣም እኮ ነው የሚገርመው በእውነት። እንደው አሁን ይሄ ነገር አልሆነም። እኚህ ሰውዬ በእርግጠኝነት እኔ በጣም for sure 100% እርግጠኛ ሆኜ የምነግራችሁ ነገር እኚህ ሰውዬ በቤተክርስቲያን ውስጥ በፍጹም አላለፉም። ኦርቶዶክስ ሆነው እንኳን የሚያውቁ አይመስሉም ከሁኔታቸው ማለት ነው። ምክንያቱም ያስታውቃሉ። ካህናት ቤተክርስቲያን ውስጥ ያገለገሉ ታስታውሱ እንደሆነ ወደ ሌላ ሃይማኖት የቀየሩ ቤተክርስቲያን ውስጥ ያገለግሉ የነበሩ ሰዎች በእርግጠኝነት የምነግራችሁ እንትናቸውን ሲቀይሩ፣ ሃይማኖታቸውን ሲቀይሩ እዛም ሄደው ይሄ ኦርቶዶክሳዊ የሆነ ለዛ ጣዕሟ አለች፣ ንግግራቸው ላይ ስርዓታቸው ላይ የሆነች ነገር አለች እና በፍጹም እኚህ እንደዚህ አይነት በዚህ ነገር ውስጥ ያለፉ ሰው በፍጹም እንዳልሆኑ አውቃለሁ። እና ድንጉዝ ሆነውም ቢሆን እንኳን እንደዚህ ሊሆኑ አይችሉም ማለት ነው። እና በጣም የሚገርመው ይህን ሁሉ ዓመት ወደ 21 ዓመት እንግዲህ በቤተክርስቲያን ውስጥ አገልግያለሁ ይላል። ፍጹም ሊሆን አይችልም ለማለት ነው። ከሆነ እንኳን እንደው የሚሆን እንደው ይሄን ነገር አድርገውት እንኳን ከሆነ እስኪ በምን አይነት መንገድ ውስጥ እንደዚህ አይነት ነገሮች ሊከናወኑ እንደሚችሉ ደግሞ ዲያቆን ዮርዳኖስ የነገረንን አንዲት ነገር እንስማ።
በግልጽ እንናገረው ከተባለ የዚህ ዘመን ትልቁ በሽታ መነኮሳት በቤተክርስቲያን መዋቅር ውስጥ ተሰግስገዋል። እኔ ከመናፍቃን ከአሕዛብ በላይ ከሰይጣንም በላይ የሚያስፈሩ መነኮሳት ናቸው። ምክንያቱም መነኮሳት መዋቅሩ ቦታቸው አይደለም፣ ቦታቸው አይደለም። አንድ መዋቅር ባሳይ በጣም የተሻለ ይመስለኛል። ማለት ቤተክርስቲያናችን እንዴት እንደጠፋች ማሳየት ያስፈልጋል። አጋንንት ምንኩስናውን አበላሸት። ጳጳሳት የሚሾሙ ከመነኮሳት ብቻ ነው።
ስለዚህ የሚሾመው የተበላሸው መነኩሴ ጳጳስ ሆነ ማለት ነው። ምን ተበላሸ? ጵጵስና ተበላሸ። ካህኑን የሚሾመው፣ ካህኑን ወደ ታች የሚሰጠው ክህነቱን ጳጳሱን፣ ጵጵስናው ሲበላሽ ምን ተበላሸ? ቅስናው፣ ክህነቱ እታች። ክህነቱን አይደለም ነው፣ ህይወቱ ነው። ቅድም እያልኩ ያለው ስለ ህይወቱ ነው። የምንኩስና ህይወት ሲበላሽ የጵጵስና ህይወት ተበላሸ። ከመነኮሳት ከጳጳሳት የማይጠበቁ ቃላት እንሰማ የለም እ? በጣም በሚያሳዝን ሁኔታ ማህተማቸው ላይ እንኳን ጁንታ ይውደም የሚል ማህተም ያላቸው ሰዎች ጳጳሳት እኮ ዘመን አለ። ጁንታ ይውደም የሚል ማህተም ያላቸው ሰዎች፣ ይሄ ጳጳስ ስራ ነው? ጁንታ ማውደም የሌላ ሰው ስራ ነው። አይመለከታቸውም። ጁንታው ይውደም ይውደም፣ ምን አገባኝ? ለንስሐ ያብቀው፣ እምቢ ካለ እግዚአብሔር በሚያጠፋው አድሮ ያጥፋው። ግን አንድ ጳጳስ እንዴት እንደዚህ አይነት በጣም ራሳቸውን አዋርደው ቤተክርስቲያንን የሚያዋርዱ አሉ። አንድ ጳጳስ በምንኩስና በሚገባው ምግባር ካልኖረ፣ በሚገባው ተመርጦ ካልመጣ ጵጵስናውን ያበላሻል። የጵጵስና ምግባር ይበላሻል። የጵጵስና ምግባር ሲበላሽ ወደ ታች ክህነት፣ የክህነት ምግባር ይበላሽ። የክህነት ምግባር ሲበላሽ ምዕመናን ይበላሻል። የዚህ ሁሉ ውጤት ምንድን ነው ብትለኝ፣ በእኔ ግምገማ፣ በእኔ እይታ የቤተ ክርስቲያን መዋቅር ውስጥ የገቡ መነኮሳት እግዚአብሔር ፈቅዶ እግዚአብሔር ራሱ በጊዜው ያጸዳቸዋል ብዬ እኔ እጠብቃለሁ። ይጸዳል። ማንኛውም ሰው አይቀርም።
ጓደኛህን ንገረኝና ማንነትህን እነግርሃለሁ ነው በተዘዋዋሪ በሌላ ብሂል አማርኛ ቋንቋ ስንጠቀም ይሄንን ነገር ማለት ነው። ምን ማለት ነው? ጳጳሱ ስርዓት የሌለው፣ ግብረገብ ያልተማረ፣ የማያውቅ ወይ በፖለቲካ ሴራ የተሾመ ሆኖ ሲገኝ የሚሾመው ክህነት የሚሰጠው ክህነቱን ሳይሆን ባህሪውን፣ የእሱን የግሉን አቋሙን ያንን ያበላሸዋል። ለምሳሌ የሾመውን ካህን ወይ ደግሞ ያመነኮሰውን ሰው ይዞ ከዛ በኋላ በል እንግዲህ ሹመቱን አሁን ስለሰጠው እንዴት ነው ጋብዘኝ ወይ አንድ ሁለት እንበል ብሎ ጳጳሱ ይዞት ቢወጣ ያ አዲስ የተሿሚ ሰው ከዚህ ከሾመው ጳጳስ ምን ሊማር እንደሚችል ታውቃላችሁ? እርሱም ከዛ የባሰ ሆኖ ቁጭ ነው የሚለው። ጳጳሱ እንዲህ እያደረገ እኔ እንዴት እንደዚህ ሆናለሁ ነው የሚለው። እና ሃይማኖቱ እንኳን ስህተት እንደሆነ ነው የሚያውቀው ማለት ነው። እና እኚህ ሰውዬ፣ አሁን ሙስሊሙ ሰውዬ 21 ዓመት በቤተክርስቲያን ውስጥ ኖሬያለሁ ያሉት ሰውዬ እንደው ቢሆን እንኳን ክህነት የሚቀበሉት በእንደዚህ አይነት መልኩ የተሾሙ የተቀበሉ ሰዎች ናቸው ብዬ ነው ማስበው። እና እንደው በዚህ ልክ ወይ famous ለመሆን ወይም ደግሞ እንደው የሌላን ሃይማኖት አጣጥሎ ለማውራት በዚህ ልክ ደፍራችሁ ውስጥ ባትገቡ ጥሩ ነው እላለሁኝ። ኢዞፕ ኢትዮጵያ። ውድ ቤተሰቦቼ፣ እንግዲህ አብይ አህመድ ሊሰራው ያቀደውን ልዩ ከተማ smart city እንግዲህ ከሰሞኑን በዶንኪ ቲዩብ ላይ ወንድማችን ኮሜዲያን እሸቱ ሲያስተዋውቀው ከነበረው የተሽከርካሪ እና የህዝብ መቆጣጠሪያ ሆኖ ከተገኘው ይሄ በስልካቸው እንደዚህ ከያዙት ማለት ነው። እሱ ነገርን ምን ያህል እኛ ጋርም አምጥተው ይሄ በህዝብ መቆጣጠሪያ ወይም ደግሞ የትራፊክ አደጋን መቆጣጠሪያ ብለው ካመጡት ነገር ጋር ተያይዞ የተሰሩ ነገሮች አሉ። እንደ አጋጣሚ እንደ ድራማ አድርገው ነው የደረሙልን። አሪፍ ድራማ ነገር አሳይተውናል እና እሱ ላይ የሰራውን ነገር ነው አብይ እየሰራ ያለውን ነገር ማን እያስፈጸመለት እንደሆነ በግልጽ የሚያሳዩ ነገሮች ያስቀመጠልን ማለት ነው። እና social credit system መዘርጋት ወደ ኢትዮጵያ ከመምጣት ጋር በጋራ የሚተገበር መሆኑን ልብ ልንል ይገባል። ወይ ሀገሬ እግዚአብሔር ይሁንሽ። ብዙዎች ተኝተዋል። የአውሬው ማህበረሰብም ስራቸውን እያጣደፉት ነው። ህዝቡ ልትሰለጥን ነው ተብሎ ተነግሮት እጅና እግሩ በካቴና እያሳሰረ ነው። ነገ ምንም ማለትም ማድረግም እንደማንችል ግን ሁሉም ይወቅ በማለት አስቀምጦልናል። ኢትዮጵያ የሚባል ሰው ማለት ነው። በጣም የሚያስፈራ ነገር እየሆነ ነው። ነጮች ይሄ ነገር በአካባቢያቸው ሲገጠም በአበባ መልክ እየተደረገ ኮሪደር ልማት ተደርጎ ምናምን በቢጫ ነገር ላይ የተደረገ የተገጣጠሙት ካሜራዎች ምን ያህል እንደሚያመሰቃቅሉን፣ ምን ያህል ቤታችን ገብተው ሁላችንንም እንደሚኮረኩሩን ጥቂት ጊዜ ጠብቁ። ያኔ ሁላችን ሆ ብለን የምንወጣበት ጊዜ ይሆናል። ግን ቀድመን ብንጠነቀቅ መልካም ነው ለማለት ያህል ነው።
ሞኝና ወረቀት የያዘውን አይለቅ ብለው ቢተርቱም ምሳሌው እኔ ነኝ ሞኙም ወረቀቱም። እምነት፣ ተስፋ፣ ፍቅር ሶስቱንም ይዣለሁ አንዱንም አልለቅም። ሞኝነህ ይሉኛን ግን በብልጣ ብልጦች ተታልዬ አላውቅም። ጅል ሰው ነኝ አልደንቅም።
ይደንቃል አይደል? ጅል ሰው ነኝ። ጅል የሆነ ሰው ነው እምነት፣ ተስፋ፣ ፍቅር የያዘው። ተስፋችንን እንዳናጣ ፍቅራችንን እንዳንነጠቅ እግዚአብሔር የሆነን በእውነት።
እናቶቻችን አብዛኛውን ጊዜ በቅዱስ ገብርኤል ልብስ የማያጥቡት ለምንድን ነው? እህል የማይፈጩት ለምንድን ነው? እንዴ ማን ይቆጣል ብለው ስለሚያስቡ ነው። መዓት እንዳታመጣብኝ የለ የሚሉት። መብረቅ መታ ምናምን ሲባል ነው ራሱ እኛም ልጅ ሆነን እንትን ሲያረጉ መብረቅ ወረደባቸው ስለሚባል አብዛኛው ሰው ቅዱስ ገብርኤልን በጣም ነው የሚፈራው። እንዲያውም ብትፈሩ ብትፈሩ ሚካኤልን ፍሩት። ለምን መሰላችሁ? እሱ ነው አንዴ ሰይፉን ሲያሳያቸው የሰናክሬምን ሰራዊት ጸጥ ያደረጋቸው ወደ 184 ሺህ ይሆን ማለት ነው። ደግሞ እንደዛ ስላችሁ የአሃዝ ቁጥር ደረጃ ላይ እንዳትገቡ አደራ። ግን መላእክት ተልእኮቻቸውና አገልግሎታቸውን ስትመለከቱት ለመዓትም ለምህረትም ነው የሚላኩት። እየሰማችሁ ነው። ቅዱስ ገብርኤልን በጣም አንድ ሰው መውደዱን ማሳያ የሚያደርገው እና ቅዱስ ገብርኤልን በጣም ማፍቀሩን አንድ ሰው የሚታወቀው መብረቅ ይወርድብኛል ብሎ ሳይሆን ኃጢአትን ከመስራት እንዲከለከል የሚፈለገው ቅዱስ ገብርኤልን ይሄ ደስ አያሰኘውም፣ እኛን ክርስቲያኖችም ይሄንን አይመጥነንም ብሎ ነው ኃጢአት እንዲያቆም የሚፈለገው ለክርስቲያን። አብዛኞቻችን ግን ኃጢአት የማንሰራበት ምክንያት ምንድን ነው ብንባል እግዚአብሔርን ወደነው ነው ፈርተነው? ከልባችሁ ተናገሩ። ፈርተነው ነው። ወደነው አብዛኞቻችን ላይሆን ይችላል። በቃ ፈርተነው ነው። ግን ፍርሃትን ደግሞ አይጠላም። ሐዋርያው በአንደኛ ዮሐንስ መልእክቱ ምዕራፍ 4 ላይ ሲናገር ምን ይላል? ፍጹም ፍቅር ፍርሃትን አውጥታ ትጥላለች ይላል። ሰው እግዚአብሔርን ወደ መውደድ ደረጃ ሊደርስ የሚችለው በፍርሃት በኩል ሊሆን ይችላል። ጥሩ ምሳሌ ልስጣችሁ። ቅዱስ አምብሮስ ነው ይሄንን ምሳሌ የሰጠው። ለምሳሌ ሁለት የተቀደደ ልብስ አለ ልበላችሁ፣ ወይም ይሄ ነጠላ ቢቀደድ የምትሰፉት በምንድን ነው? በመርፌና በክር ነው አይደል? ክሩ ከመግባቱ በፊት አስቀድሞ ምኑን የሚገባው? መርፌው ሲገባ ልብሱን ይበሳዋል አይበሳው? ልብሱ የበሳውን ቀዳዳ የሚደፍነው ምኑ ነው? ክሩ ነው። የበሳውን መርፌውን ቅዱስ አምብሮስ ፍርሃት ነው ይላል። ሰዎች ፈርተው እግዚአብሔርን ሊታዘዙት ይችላል። የተለያየ ነገራቸውን ለማጣመር ሊሞክሩ ይችላሉ። እነሱ ፈርተው ለመውደድ የሞከሩትን እግዚአብሔር የተከፈተውን ቀዳዳ የሚሞላው ክር ደግሞ የእግዚአብሔር የፍቅሩ ምሳሌ ነው። ስለዚህ ፈርታችሁ በመምጣታችሁ እግዚአብሔር እንዲህ ያደርገኛል ብለን ወደ ቤተ ክርስቲያን በመጠጋታችን አትሳቀቁ። ፍርሃት የፍቅር መጀመሪያ ሊሆን ስለሚችል ማለት ነው። ስለዚህ ሰው ተምሮ ሰው አውቆ እግዚአብሔርን ቃሉን እንደተዘራበት የሚያስታውቀው መጀመሪያ ፈሪሃ እግዚአብሔር ሲኖረው።
ለመምህራችን ቃለ ሕይወትን ያሰማልን፣ በእውነት በእድሜ በጸጋ ይጠብቅልን። ኦፕራሲዮንም ሲደረግ እንዲሁ ነው አይደል? መርፌና ክር አለው። መርፌው እየበሳ ከዛ ገመዱ ደግሞ የተቀደደውን አካላችንን መልሶ ይሰፋልናል አይደል? ልክ እንደዚህ ማለት ነው። መልካም ነው ማለት ነው። ግን ቢሆንም እንደው ፈርተን ከምናመልከው ይልቅ ወደን ፍቅሩ ገብቶን ፈልገን ቢሆን ደግሞ እንደው የበለጠ ቅርብ ይሆናል ነው። እንዴት ነው ሳይበሳ ሳይወጋ ሳያሳምመን የምናገኘው በረከት ማለት ነው። እግዚአብሔር ይስጥልን፣ ለመምህራችን ቃለ ሕይወት ያሰማልን። አንዲት ነገር ላይ አስምራችሁልኝ እንድታልፉ፣ በቴክኖሎጂው ዙሪያ የሰራሁትን ቪዲዮ ከዚህ በኋላ በጥልቀት በደንብ የተሻለ መልኩ ይዤላችሁ መጥቼ አሳያችኋለሁኝ እና ሁላችንም ግን ቢያንስ ልንነቃ እንደሚገባን ያህል እየተሰማኝ ነው። ይችን በደንብ እንድታሰምሩባት እፈልጋለሁ። እንግዲህ እሸቱ ለመልካም ነገር አስቦት ወይም ደግሞ ሳይገዛ ቀርቶ ሳይታለል ቢሆንልን መልካም ነው ብዬ አስባለሁ። ምክንያቱም በጣም ጥሩ ጥሩ ነገሮችን ከእታች ጀምሮ በቃ በጣም ዋጦ ያደገ ልጅ ነው። እግዚአብሔር ትልቅ ደረጃ ላይ ያደረሰው ሰው ነው እና አሁንም ያንኑ አስቀጥሎ እንደ ሰላማዊና መልካም የሆነውን ነገር እንዲያስቀጥልልን እግዚአብሔር ይጠብቀው ላለሁኝ ብትጸልዩለት መልካም ነው ብዬ አስባለሁኝ። እንዳይጠፋ ውድቀት ውስጥ እንዳይገባ እንደዛ ቢሆን መልካም ነው ብዬ አስባለሁ። እንግዲህ ተዘገጃጅተው የቀረቡት ቪዲዮዎች በዛሬው ዕለት እነዚህን ይመስሉ ነበረ። ተምራችሁበታል ብዬ አስባለሁ። እንዲሁም ደግሞ መጠኑም ቢሆን ነቅተናል ብዬ አስባለሁኝ እና እግዚአብሔር ይመስገን። በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ እግዚአብሔር ቸሩ አምላካችን ሁላችንን በያለንበት ይጠብቀን። ስብሐት ለእግዚአብሔር። ይቆየን።